የቦረና ወጋ ሰርቧ ነው ያስወጣትና እህቴ 500 ብር እንድትረጂ ማን ነው የጋበዝሽ? የደግነት ጥግ እሰይ ሉቤ።
በውስጥ ጠይቀ ነው account ሰጠን። እንደምንረዳው ነገር ነው እሻለን። Account ሰጠን፣ ረዳ ነው፣ ችግር የለውም እርዱኝ አለ፣ ረዳ ነው።
ሰብሳቢ የቡድኑ መሪ እንደተባለችው ማን ነበረ ስሟ? ሀያት ሁሴን ናት ወይስ ሌላ ደግሞ የተመለመለች ደግ ሰው በጎ አድራጎት የምትሰራ እህታችን አለች?
ሁላችንም አለን። ኧረ ማንም ሰው አላሰባሰበም። ወደ ኢትዮጵያ account እሱ ሰጠን፣ ወደ ኢትዮጵያ account ለጓደኛው ላክን፣ እሱ አወጣ። ያኔ prank አርግልና አራው አረግልን ቴሌቪዥን ገዝቶ።
Surprise አርግልና ያልሽው prank ማለት ማስደንገጥ ነው። ይሄ ደግሞ ማስደሰት ስለሆነ surprise አርግልን አላችሁ።
ያለፈው ወር ረመዳን ነበረ። እግሬ እየተንቀጠቀጠ ወገቤ እስከሚቆረጥ ድረስ ማለት ነው። ቂጤ መሬት የሚነካበት ሰዓት ናፍቆት ጭንቅላቴ ዞሮ እንቅልፍ በማጣት በስራ ብዛት ክሎሪክስን ፍሪጅ እስከ ማስገባት ድረስ እየደረስ ነው። ለምንድን ነው ልናገኝ ሰርተን አገኛለሁ ደሞዝ በወር እቀበላለሁ ብለሽ ነው እኮ የምትንከባለዩ በሰው ቤት እያንዳንድሽ ከኔም ጭምር ማለት ነው። ታዲያ ያንን ገንዘብ ለማንም ወጠጤ ለማንም ፍሪዛም ጭንቅላቱን ፈርዞ በሚዲያ መጥቶ ለሚቅለሰለስ እናንተ ምን ቤት ናችሁ ገንዘብ የምትሰጡት? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ጀግኖች እህቶቻችን ለአላማችሁ ቆማችሁ ወጥራችሁ ሽንጣችሁን ገትራችሁ የምትሰሩ አላህ ይጨምርላችሁ። አንዳንድ ደግሞ አብረው የሚያሰድቡ እነሱም አላህ ልቦና ይስጣቸው። የምር ሌላ ምንም አልልም፣ ግን የሚቆጫቸው ጊዜ እንሰማለን እናያለን፣ እየየ ሮሮ የሚሉበት ጊዜ። ምክንያቱም ይሄ ነገር አሁን ያው ተጋለጠ በሚዲያ እንጂ ከዚህም በላይ ብዙ ነገር አድርገው ሊሆን ይችላል ለሌላው ማለት ነው። እና ይሄ ነገር ለምን ይደረጋል እንደዚህ? አረ ተው ተው። ብንወድቅ የምንታከመው በላባችን በገንዘባችን ነው። ማንም ዞር ብሎ አያይሽም። እኛ ሁሌ በቃ በሚዲያ ሁሌ እርዳታ ሲለማ ምን እንደዚህ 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 ይሄን ያክል አመት ሰርታ ነበረ ምንም የላትም እንዲሆና የወጥቶ አሳክሟል ላላ ብላችሁ ነግበኔ በሉ የሚባለው ለእኛ የሚለመነው ለእኛ ስንወድቅ ማንም ዞር ብሎ አያን። የአረብ ሀገር ሴት በቃ ስሟ አውጭ አውዙ ቢላ ምን ሸይጣን። አረ ተው ተው ግን ለሰው እየረዳችሁ እየረዳችሁ ትኖሩና ለእንደናንተ የሚረዳችሁ ስታጡ አያማችሁም? ግን አሁን በሰሞኑ በየቦታው ወድቀው የሚገኙ እህቶቻችን ማን ነው ያነሳቸው? እስቲ አንድ ሰው ወጥቶ ቪዲዮ ሰርቶ ባካችሁ ድረሱላችሁ ያለ አለ? ሁሉም የየራሱን ህይወት ነው የሚኖረው። እዚህ ጋር እጃችን እስከሚላጥ ድረስ ይኸው አንዲት እህታችን እንግዲህ ክሎሪክስን ፍሪጅ ውስጥ ማስገባት ማለት አስቡ፣ ምን ያክል ጭንቅላቷ ከራሷ እንደሌለ። ጭንቀቷ አለ፣ ሀሳብ አለ፣ ቤተሰብ ናፍቆት አለ። ይምክን ልጅ ጥለን መተን ሊሆን ይችላል። በቃ ስንት ነገር አለ። ስንት ስንት ነገር የሚያስጨንቀን የሀገር ሰላም ማጣት አለ። ቤተሰቦቻችን ይምክን ተፈናቅለው ሊሆን ይችላል። አረ ስንት ስንት የሚያስጨንቅ ነገር እያለ እናንተ ለዩቲዩበሮች surprise አርግ prank አርግ እያላችሁ 500 ሪያል ማለት አስቡት፣ በአሁኑ ጊዜ ስንት ብር እንደሚወጣ ማለት ነው። እንዴ እስቲ አስቡ። ለቤተሰቦቻችን 500 ብር ምን ያክል ቀዳዳ እንደሚሸፍንላችሁ አስቡ። ካላችሁ እርዱ፣ ቤተሰቦቻችሁን አንሱ፣ አስደስቱ። ራሳችሁን ሳትረሱ ማለት ነው። ነፍሳችሁን ሳትረሱ ለማንም ስታረጉ ነፍሴን ሳልረሳ ነው መሆን ያለበት። አገር ገብታችሁ መውለድ አያምራችሁም? አገር ገብታችሁ እንደ ሰው የቤት እመቤት መሆን አያምራችሁም? አገር ገብታችሁ እንደ ሰው በጥሩ ቤት በጥሩ ኑሮ እንድትኖሩ አግብታችሁ አያምራችሁም? እንደዚህ የምር እኔ ያንገበግበኛል። መቼ በመቼ ሀገሬን ገብቼ ወልጄ ወይኔ ልጆቼን ባየው ብዬ እናቴን አሁን ለምሳሌ እናቶቻችንን እኛ ጦርን እዚህ እያለን ማለት ነው። እኛንም ነገ የሚጦርን ያስፈልጋል እኮ፣ እኛንም ነገ የሚጦርን ጧሪ ቀባሪ አያሳጣን። በስደት እድሜ መጨረስ ቡሽ ቡሽ ፋይዳ ሰርተን ካልተጠቀምንበት ነገ ጧሪ ቀባሪ ከምናጣ ባዷችን ብንገባ ነው የሚሻለን። እንዲህ አንዱ 500 ከ400 እስከ 900 ሪያል የረዳ አስቡ። ወይኔ ይሄንን ነገር ፋሲካ አውጥታ ባትዘረግፈው የምር ከዚህም በላይ ብዙ ብዙ ጉድ እንትን ብዙ እህቶቻችን ይበሉ ነበረ። ግን ፋሲካ ከሆነ በኩል ቱሽ ተባለላት፣ አወጣችሁ፣ ተቀባበሉት ማለት ነው። እና ፋሲካ በዚሁ አጋጣሚ የምር አላህ በረካ ያርግሽ። እውነት እንደዚህ አይነት ነገር ስታዩ ማጋለጥ በቃ ስንት ምስኪን ምንም ነገር የማያውቁ፣ እኛ በተነገረን ያክል ነው የምናምነው፣ በምንሰማው ልክ ነው የምናምነው። ግን የሆነ ነገር ሰው ሲመክር የሆነ ነገር ስን አሀ ይሄማ ነው ለካ የሆነ በቃ ወደ ራሳቸው ይመለሳሉ ማለት ነው። እና አሁንም ቢሆን ወደ ራሳችን ልንመለስ ይገባል። ተው፣ እኛ ጉልበታችን እየሸጥን እድሜያችን እየሸጥን ነው የምናገኘው ገንዘቡን። እነሱ ከወደዱ እነሱ ያለው ቢሰጥ ምን ችግር አለው የምትሉ፣ የምር እነዚህ ልጆች እኮ ወላሂ አቅላቸው ከራሳቸው ቢኖር ለእንደዚህ አይነት ሰው አይደለም የሚረዳው፣ ለእንደዚህ አይነት ሰው አይደለም መረዳት የሚገባው። እኔ በሚቀበሉት ወላሂ አልፈርድባቸውም፣ ይቀበሉ ከሰጧቸው፣ ግን በሚሰጠው ሰው ነው የሚፈርደው። ምክንያቱም በአሁኑ ሰዓት እንኳን እንካ ተብሎ ማለት ነው አምጡ ብሎ የሚዘርፍ ትውልድ ነው ያለው በአሁኑ ሰዓት። አማና ያስቀመጡበት ቁርጥም አድርጎ የሚበላ፣ ለበሽተኛ የተሰበሰበ ገንዘብ ሙጭጭ አርጎ የሚክድ፣ በጠራራ ፀሐይ አልሰጥም የሚል ትውልድ ነው ያለው በአሁኑ ሰዓት ማለት ነው። እነዚህ ግን አምጡ ልርዳችሁ፣ እንደዚህ surprise አርጉልኝ ተብሎ በግድ አካውንታቸውን አምጡ ተብሎ ነው እንግዲህ የተላከላቸው። ስለዚህ በእነሱ በተላከላቸው ሰዎች እኔ አልፈርድባቸውም። ግን የሚልኩት ሰዎች ናቸው ጤና ቢሶች ማለት ነው። ጤና የሌላቸው እኛን የሚያሰድቡን እንዲህ። እስቲ ይህንን ክሎሪክስ ፍሪጅ ማስገባት ማለት አስቡት፣ አስቡት እስኪ ምን ያክል ራሳችንን እንደ ሳትን እና የምር እጃችን እየተላጠ እግራችን መቆም አቅቶት እስኪንቀጠቀጥ ኩላሊታችን እስከሚፈነዳ ሰርተን ነው የምናገኘው። እያንዳንድሽ አረብ ሀገር የምትቀመጪ በነፃ ገንዘብ የምታገኙ ማንም የለም። ሲጀመር እኛን የሚቀጥረን አረብ ስራ የሌለበት አረብ አይቀጥርም። ስራ ያለበት ካፍንጫው ያለበት ነው የሚቀጥረው። ያንን ስራ ፈክተሽ ነው 30 ቀን ሰርተሽ አንድ ቀን ደሞዝ ተብሎ የሚሰጥሽ። ያንን ደሞዝሽን ግን ለማንም ወጠጤ ሲያውጥተሽ prank አርግ surprise አርግ እያልሽ፣ ኧረ ተው የምር ወላሂ እናቴን 1 ኪሎ ቡና ገዝቼ ብሰጣት ምን ያክል በጠጣችሁ ቁጥር ሁሉ ስትመርቀኝ። እነዚህ ግን እስከነ መፈጠራችሁ እኮ አያውቋችሁም። ጥቁሩኝ ነጩኝ ምኑኝ ምኑኝ አያውቁሽም እኮ። ማንም ልሰጥ ነው ለከሌ ለከሌ surprise እናደርግ ስጭ ليش ትሰጫለሽ ليش? ባለፈው አንዲት ጓደኛ ምንድን ነው ያለችው? ወላሂ ለነ እንትና surprise ልናረግ ነበር፣ አንቺ የእሷ ደጋፊ ነሽ እና iPhone ልንገዛላት ነው፣ group ኡን ትቀላቀያለሽ ወይ ተባልኩኝ አለች። ግን እኔ አልቀላቀልም፣ በቅርቡ ሀገር ሊገባ ነው፣ ያንን እኔ የምፈልገውን ስጦታ ይዤላት እገባለሁ ብዬ ሸኘዋት ነው ያለችው። የምር እና እህቶቼ ወላሂ ግን ያው መልካምነታችሁ ከልክ በላይ ነው። የምር በጣም ነው የምታሳዝኑት። እና አላህ ለሁላችንም ልቦና ይስጠን። በለፋንበት ነገር አላህ ያስደስተን ነው የምላችሁ። ለቤቴም አዲስ የሆናችሁ ቪዲዮንም like አርጉ። እንግዲህ የተቀየማችሁኝም በዚህ ቪዲዮ ቅርም ካላችሁ እኔ የመሰለኝን ነው ያወራሁት። እንደኔ እንደ ራሴ የምትረዱትን አሁንም ቢሆን አውቃችሁ እርዱ። የሚረዳውና የማይረዳውን ለዩ። ስንት ስንት የሚረዳ አለ። ስንት ስንት መረዳት ያለባቸው የምር እነሱን ስታዩ ግን ዝም ብላችሁ ቪዲዮን ታሳልፋላችሁ። መረዳት ለማይገባው በግድ እንካ ትላላችሁ። ግን ይሄ ምንድን ነው? ምን ይባላል? እና ለሁላችንም አላህ ቀልብ ይስጠን እንላችኋለሁ። ውድ ቤተሰቦቼ ወዳችሁና ፈቅዳችሁ የምትከታተሉኝ፣ ጥሩ ሀሳብና አስተያየታችሁን comment ላይ የምታስቀምጡ፣ አላህ የምተመኛችሁትን እንደው የምታስቡትን ሁሉ ከእናንተ ጋር ያርግላችሁ፣ ምኞታችሁ ይሳካላችሁ። በሀገራችሁ ገብታችሁ ሳይከፋችሁ ደልቷችሁ የምትኖሩ አላህ ያርጋችሁ። የኔን ቻናል ገብታችሁ like የምታደርጉ፣ subscribe የምታደርጉ፣ ምን የምትሉ ምን የምትሉ ማለት ነው።
እና ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የሚቆጨን ጊዜ እንዳይመጣ፣ የምንጸጸትበት ጊዜ እንዳይመጣ እያልኩ ነው እኔ።